ዜማ ወጥበብ፣ ዜማ ወጥበብ።
አድዋ፣ አድዋ ኢትዮጵያ ነው ዘላለም የማይጎድል የሕዝብ ባለጸጋ፣ ሕዝብ የተመመለት ከአራቱ ማዕዘን ከቆላ ከደጋ። አድዋ ታቦት ነው መቅደሷን ቅጽሯን የምዬ ሀገሬ፣ ድሉን ያደመቀ በሊቃውንት ማህሌት በካህናት ዝማሬ። አድዋ ገድል ነው በግልጥ የታየበት የሰማዕታት አለኝታ፣ ሰማዕቱ ጊዮርጊስ ጦር የገጠመበት ጣሊያንን ሊመታ። አድዋ መጽሐፍ ነው የአገሬን ጀግንነት ታሪክ የሚዘክር፣ የጠላትን ውድቀት ውርደትና ሽንፈት ሁልጊዜ የሚነግር። አድዋ መጽሐፍ ነው ትውልድን በምርምር ለእውቀት ያሰለፈ፣ በአጥንታችን ብዕር በደማችን ቀለም በክብር የተጻፈ፣ ለአፍሪካ ድህነት ለዓለም ጥቁር ሕዝቦች ክብርን ያወረሰ፣ የአገሬን ጀግንነት ልዕልናና ክብሯን ለዓለም ያደረሰ። አድዋ ሰንደቅ ነው የታላቅ ድል አርማ፣ የጀግኖች አምባ የምዬ ምኒልክ የንጉሥ ከተማ። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ዘወትር በዚህ ሰዓት ወደ እናንተ እየተዘጋጀ የሚቀርብላችሁ ሆተ ጥበብ የተሰኘው የቴሌቪዥን መርሃ ግብራችን ነው። ይህንን መርሃ ግብር እያዘጋጀ ወደ እናንተ የሚያደርስላችሁ ማህበረ ቅዱሳን መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ ነው። እኔ መርሃ ግብሩን በመምራት አብሬያችሁ ቆያለሁ። ቢንያም መኑር ነኝ። ከካሜራማን ከዘውዱ የሺጥላ ጋር አብረን ቆይታ ከእናንተ ጋር እናደርጋለን። የተከበራችሁ ተመልካቾቻችን፣ ከዚህ ቀደሙ የተለያዩ አምዶች እንደምናደርሳችሁ ዛሬ ደግሞ እነሱን አናቀርብም። በተለየ አምድ በተለየ መርሃ ግብር ነው ወደ እናንተ የምንመጣው። ቅድሚያ ግን አንድ መዝሙር ወደ እናንተ እናደርሳለን። ኢትዮጵያዊ ተነሽ ክብርንም ልበሺ የሚል የበገና መዝሙር አለ። እሱን ተከታትለን እንመለሳለን። ሰላም ቆዩልን።
ኢትዮጵያን ይጎብኛት ድሮስ ከአምላክ በቀር ይህች አገር ማን አላት? በሰራዊት ብዛት መች ትጠበቃለች? በቅዱሳን ጸሎት እሳት ካልታጠረች፣ በቅዱሳን ጸሎት እሳት ካልታጠረች። እውነተኛ እንባ ፈለቀ ከምድር፣ በፍጡራን ዋይታ ፍጹም ብትማረክ እንባን ዓለማችን ተደባልቆ ፈሷል። አምላክ ቅጣት ይብቃ፣ አሁን ይቅር በለን። አምላክ ቅጣት ይብቃ፣ አሁን ይቅር በለን። ስለ ድንግል ብሎ ኢትዮጵያን ይጎብኛት ድሮስ ከአምላክ በቀር ይህች አገር ማን አላት? በሰራዊት ብዛት መች ትጠበቃለች? በቅዱሳን ጸሎት እሳት ካልታጠረች፣ በቅዱሳን ጸሎት እሳት ካልታጠረች።
ለዘመረ አንደበት ሁሉ ዝማሬ መላእክት ያሰማልን። የተከበራችሁ ተመልካቾቻችን፣ እንግዲህ ወቅቱ የካቲት ነው። በዚህ በየካቲት ወቅት ደግሞ አንድ ታላቅ ክብረ በዓል በባለፈው ረቡዕ የካቲት 23 ቀን አክብረናል። የአድዋ ድልን በዓል። እንግዲህ የአድዋ ድልን ስናስብ አፄ ምኒልክን እናስታውሳለን። ሚስታቸው ብርሃን ዘኢትዮጵያ የተባለችውንም እቴጌ ጣይቱንም እናስታውሳለን። እንግዲህ አፄ ምኒልክ ታላቅ የእምነት ሰው ናቸው። ማርያምን አልምርህም ብለው ሕዝቡ ሁሉ በአንድነት ተሰብስቦ ጠላትን እንዲያሸንፍ አድርገዋል። ቅዱስ ጊዮርጊስንም በመለመን ከዚህ ጠላት ካሸነፍከኝ፣ ጠላቴን በእጄ ካስገዛህልኝ ቤትህን እገነባለሁ፣ ቤትህን አንጻለሁ ብለው ቃለ መሐላ ፈጽመው ነው ወደ አድዋ የዘመቱት። እንግዲህ አፄ ምኒልክ በገቡት ቃል መሰረት አዲስ አበባ የሚገኘውን ፒያሳ የሚገኘው የቅዱስ ጊዮርጊስን ቤተክርስቲያን አስጀምረው ልጃቸው ደግሞ እንዲፈጸም አድርገዋል ማለት ነው። የተከበራችሁ ተመልካቾቻችን፣ እንግዲህ ከአፄ ምኒልክ የአድዋ ድል በኋላ ብዙ ታሪኮች ተፈጽመዋል። ተክለ ጻድቅ መኩሪያ የጻፉት መጽሐፍ ላይ አንድ ታሪክ እናነባለን። ለአፄ ምኒልክ የተላከላቸው ደብዳቤ አለ፣ ከሮማው ጳጳስ የተላከላቸው። እሱን አነብላችሁና ቀጣዩ መርሃ ግብር ጋር እንሄዳለን ማለት ነው። ስለዚህ ንጉሠ ነገሥቱ ከዚህ በላይ የተጻፈውን ምክንያት ደግሞ የዛሬ ታሪክ ጸሐፊ ሊያውቀው የማይችለውን በዚያን ጊዜ በሀሳባቸው ውስጥ የነበረችውን አመዛዝነው ይህንኑ ድል ለሰጣቸው አምላክ ምስጋና አቅርበው በድል አድራጊነት እንዳማረባቸው ምርኮኛቸውን ይዘው ወደ ሸዋ ተመለሱ። በዚህ ጊዜ የሮማው ጳጳስ 13ኛ ሊዮን በኢጣሊያ ሀገር ያሉት የምርኮኞች ቤተሰቦች እያለቀሱ ስላስቸገሯቸውና ለራሳቸውም ወገኖቻቸውን በመሆናቸው ምርኮኞቹም በነፃ እንዲለቀቁ ሲሉ ሊቀ ጳጳስና የክርስቲያናዊነትን የደገፈው የልመና ደብዳቤ አስይዘው ሞንሲኞርን ማካሪዮንን ወደ አጼ ምኒልክ ላኩ። ከደብዳቤውም ይበልጡ ክፍል እንዲህ የሚል ነበር። ለኃያሉ ለኢትዮጵያ ንጉሠ ነገሥት ለዳግማዊ ምኒልክ ሰላም ለርሶ ይሁን። ክርስቲያናዊ በመሆኖ ልቦ የሚመክሮትን አመዛዝነው የልግስና ስራ እንዲያደርጉ እለምንዎታለሁ። የዚህ የዘመቻ ድል በእጆ ብቻ የጣሊያን ምርኮኞችን አሳልፎ ሰጥቶታል። የእነዚህ የጣሊያኖች መማረክ በዚህ ሀገር ያሉትን በሺህ የሚቆጠሩትን የእናቶቻቸውን የሚስቶቻቸውን የልብ ሐዘንና ጭንቀት ከማበርከት በቀር ምንም ያህል የግርማዊነቱን ኃይልና ዝና ሊያስፋፋ አይችልም። እኛም ከጌታችን ከኢየሱስ ክርስቶስ በተቀበልነው አደራ እንደ ልጆቻችን ያህል እንወዳቸዋለን። እነዚህን ምርኮኞች በቶሎ በነፃ እንዲለቋቸው በቅድስት ሥላሴና በድንግል ማርያም ወይም በዓለም ካለው በሚወዱት ስም እለምንዎታለሁ። ኃያሉ ንጉሠ ነገሥት ሆይ፣ ይህንን የምለምንዎት እንደ ክፉ ሰው እንቢ ማለትዎን በመንግሥቶ ፊት የተገለጸ አይሁን። ይህችን የተከበረች ደብዳቤን ለምስክር እታሪኮ መዝገብ ያስቀምጧት። በዚህ በሚያደርጉት የቸርነት ሥራ ርኅሩህና የሁሉ አባት የሆነው እግዚአብሔር ይክስዎታል። ከዚህ በቀር በብዙ የሚቆጠሩ ሰዎች ሲያመሰግኖት ድምፃቸውን ያነሳሉ። ከነዚህ መጀመሪያዎቹም እኛ ነን። ይህን የልመና ቃል እንዲፈጸም በተስፋ ከመጠባበቅ ጋር ልዑል እግዚአብሔርን በንጉሠ ነገሥቱና በቤተሰቦቹ ላይ በረከቱን እንዲያወርድ እንጸልያለን። ሮማ ቅዱስ ጴጥሮስ ቤተ ክርስቲያን አጠገብ ግንቦት 11 ቀን 1896 ዓመተ ምህረት። ተመልካቾቻችን፣ እንግዲህ የአፄ ምኒልክ ድል ይህንን የመሳሰሉ ደብዳቤዎች በታላቅ በዓለም ሕዝብ በጠቅላላ ክብር እንዲሰማን፣ አፍሪካውያን ኩራት እንዲሰማቸው፣ ባንዲራቸውን በኢትዮጵያ የባንዲራ ቀለም በባንዲራ color እንዲያደርጉ አድርጓቸዋል። ተከበራችሁ ተመልካቾች፣ እንኳን የተከበራችሁ ተመልካቾቻችን በድጋሚ እንኳን ለ126ኛው የአድዋ ድል በዓል በሰላም በጤና አደረሰን አደረሳችሁ። ቀጣይ የምንሄደው የገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት አባላት ዝክረ አድዋ በተሰኘ የስዕል አውደ ርዕይ አዘጋጅተውልናል። ይህንን የስዕል አውደ ርዕይ ባልደረቦቻችን እዛው ተገኝተው አይተዋል፣ ተመልክተዋል። ወደ እናንተም በዚህ መልክ አዘጋጅተውላችኋል። አብረን አውደ ርዕዩን እንከታተላለን። አብራችሁን ከኛ ጋር ቆዩ።
እሺ፣ አመሰግናለሁ። ስሜ ማርታ ኃይሉ ይባላል። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ስነ ስዕል ክፍል አባል ነኝ።
እሺ፣ እግዚአብሔር ይስጥልን። የስዕል አውደ ርዕዩ ዓላማና ማስተላለፍ የተፈለገው መልእክት ምንድን ነው?
እሺ፣ እንደ አጠቃላይ ይሄ የስዕል አውደ ርዕይ የተሰራው በዚሁ በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ስነ ስዕል ክፍል ነው።
እንደ አጠቃላይ ስለ ስነ ስዕል ክፍሉ ሳስረዳ ስነ ስዕል ክፍላችን ዋና ዓላማው ቅዱሳን ስዕላትን ማስተማር ነው። ነገር ግን ማንኛውም ሰው መጥቶ ቅዱሳን ስዕላትን ቀጥታ ከመጀመሩ በፊት መሰረታዊ የሆነ የአሳሳል ዘዴዎችን እንዲያውቅ መሰረታዊ የስዕል ትምህርቶችን እንሰጣለን። ከነዛም መካከል አንዱ የቀለም እውቀት እንዲኖራቸው ተማሪዎቹ እንዲሁም የስነ ስዕል ክፍል ዋና አባላት እንደዚህ የአድዋ አውደ ርዕይን እናወጣለን። ይህን የአድዋ አውደ ርዕይ ማውጣት ከጀመረን 2 ዓመት ሆኖናል። ዘንድሮ ሁለተኛ ዓመታችን ነው። ዋና ዓላማው ይህን የመረጥንበት ምክንያት ምንድን ነው? አድዋ ከባህላዊ ወይም ከሀገራዊ ታሪኩ በተጨማሪ የቤተ ክርስቲያንም ትልቅ ታሪክ ነው። እንዲሁም ደግሞ ያለንበትን ቦታ ታሪኩ ነው። አድዋን ስናነሳ ቅዱስ ጊዮርጊስን ማንሳታችን አይቀርም። ዋናውም የታሪኩ ባለቤት ቅድስት ቤተ ክርስቲያን ናት። ስለዚህ ቤተ ክርስቲያን ለአድዋ ያበረከተችውን አስተዋጽኦ እኛ በአቅማችን በስነ ስዕል ለሰው ለመግለጽ ዋና የስነ ስዕል ዓላማው ይሄ ነው።
አውደ ርዕዩ ከመከናወኑ በፊት የነበረው ዝግጅት ምን ይመስላል?
አዎ፣ ያው ቅድም እንዳልኩሽኝ የዋና ዓላማችን ቅዱሳን ስዕላትን ነው። ነገር ግን ያው ቀጥታ ወደ ቅዱሳን ስዕላት ከመግባታቸው በፊት ስለ ስዕል እውቀት እንዲኖራቸው እንዲሁም ደግሞ አድዋንም ለመዘከር ስለሆነ ረጅም ጊዜ የወሰደ ስራ አይደለም የምንሰራው። እንደ ጥናትም እንደ ትምህርትም ስለሆነ አድዋ ከመድረሱ ከአንድ ወር ወይ ከ2 ወር በፊት ቀድመን ነው ስራውን የምንጀምረው። እናም እንዴት ነው የምናደርገው? መጽሐፍ ይኖራል። መጽሐፎችን እናነባለን። ከመጽሐፍ ላይ ታሪኮችን በመገልበጥ እንዲሁም ደግሞ ከዚህ በፊት የተሳሉ ስዕሎች ገና ተማሪዎችም ስለሆኑ የሚሰሩት ከዚህ በፊት የተሰሩ ስዕሎችንም አንዳንድ ሀሳባቸውን በመቀየር ከፎቶዎች ላይ እየተጠቀምን ስዕላቱን እንሰራለን።
እሺ፣ እግዚአብሔር ይስጥልን። ስንት ሰዓሊያን የተሳተፉበት ኦርቶዶክሳዊ መልእክቶችና ሀገራዊ ጉዳዮችን ለማንሳት የተደረገ ጥረትስ ምን ይመስላል?
በአጠቃላይ ቅድም እንደነገርኩሽ የስነ ስዕል ክፍል ዋና አባላት የምንላቸው ወደ አምስት ሰዓሊያን አሉበትኝ እና ደግሞ ተማሪዎችም ተሳትፈውበታል። አንዳንድ ተማሪዎች ስነ ስዕሉ ላይ በአጠቃላይ ለማንሳት የሞከርነው ኦርቶዶክስ ቤተክርስቲያን ምንድን ነው አድዋ ላይ ያበረከተችው አስተዋጽኦ፣ የቅዱስ ጊዮርጊስ ተሳትፎ ምንድን ነበረ? ወደ አድዋ ጦርነቱ ላይ ሲካሄድ የቅዱስ ጊዮርጊስን ለቅዱስ ጊዮርጊስ ስለት ተስለው ታቦቱን ይዘው ነበር የዘመቱትኝ። ከዛም ሲመለሱ ነው ይህን ቤተክርስቲያን ያነጹት። ስለዚህ እሱን ነገር ሰው አይቶ እንዲረዳው በስነ ስዕል ለመግለጽ ሞክረናል። እንዲሁም ደግሞ አድዋ ላይ የኢትዮጵያውያንን ማንነት የሚገልጽ ነገር፣ የሴቶችን አስተዋጽኦ፣ አሁን ኢትዮጵያውያን ከዚህ በፊት የነበሩትን ጣሊያኖችን ከማረኳቸው በኋላ እንዲሁ እንደ ሌሎቹ አልሸኟቸውም። ቀብረዋቸው የተማረኩትን ምግብ አብልተው ውሃ ጠጥተው እንደሸኟቸው ምን ሰብአዊነታቸውን የሚገልጽ ነገርም በስነ ስዕሉ ላይ ለማሳየት ሞክረናል።
እንደዚህ አይነት መርሃ ግብሮች በቤተ ክርስቲያን ውስጥ መከናወናቸው ጥቅሙ ምንድን ነው ትያለሽ?
አዎ፣ እጅግ በጣም ጥቅም አለው። የመጀመሪያው ነገር ያው ስነ ስዕል ዋና አስፈላጊነቱ በጽሁፍ ያለን ነገር በእይታ ነገር ሰው በሚገባው በሚያየው ነገር ለመግለጽ ነው። ስለዚህ የቤተ ክርስቲያንን ታሪክ በደንብ ሰው እንዲረዳው በአይን የሚገባ ነገር ከሚነበብ ነገር ይልቅ የበለጠ ወደ ሰው የመቅረት ነገር አለው እና እንዲሁም አድዋ ሲባል አሁን አድዋን ሀገራችን ላይ ሁሉም ሰው ይዘክረዋል። ሌሎች የስነ ስዕል አውደ ርዕዮችም ይወጣሉ፣ ሚዲያዎችም ይዘግቡታል። ነገር ግን የሚዘግቡት ያንን ምንድን ነው የሚኒሊክና የጣይቱን አስተዋጽኦ ነው። በቃ አድዋ ላይ የቅዱስ ጊዮርጊስ ያደረገው ነገር አይነሳም። ታቦቱን ይዘው መዝመታቸው፣ ቤተ ክርስቲያን ያበረከተችው አስተዋጽኦ፣ የነገስታቱን የእምነት ጥንካሬ የሚያሳይ ነገር የለም። ስለዚህ እኛ እንዳለንበት ቦታም እንደ ቤተ ክርስቲያን ልጅነታችንም ይህንን ነገር በደንብ መግለጽ አለብን። ቤተ ክርስቲያን ያበረከተችው አስተዋጽኦ ምንድን ነው? ከታሪካዊ ዳራ ውጪ ሃይማኖታዊ ነገር እንዳለውም ለማሳየት ነው።
እግዚአብሔር ይስጥልን። ሰንበት ትምህርት ቤቱ ቀጣይ መሰል መርሃ ግብሮችን ለማከናወን ምን እያሰበ ነው?
እንደ ስነ ስዕል ክፍል ዋና ዓላማችን ቅዱሳን ስዕላት ነው ብዬሻለሁ። ተማሪዎቹ አሁን የቀለም እውቀት ትንሽ ኖሯቸዋል፣ እዚህ ድረስ ደርሰዋል። በቀጣይ የሚሆነው ምንድን ነው? ቅዱሳን ስዕላትን ነው የሚጀምሩት። ቅዱሳን ስዕላትን ሰርተው ሲጨርሱ መመረቂያ ስራቸው ቅዱሳን ስዕላት ላይ ይሆናል። ቀጣዩ አውደ ርዕይ ይኖረናል ማለት ነው፣ ቀኑን መወሰን ባንችልም።
ይሄኛው ስዕል እንደነገርሽን አንቺ የሳልሽው ስዕል ነው እና በዚህ ስዕል ላይ ሊተላለፍ የተፈለገው መልእክት ምንድን ነው?
አመሰግናለሁ። የአድዋ ጦርነት ላይ አጼ ሚኒሊክ ሲሄዱ ለቅዱስ ጊዮርጊስ መጥተው ተስለው ነበር የሄዱትኝ። ተስለው ታቦቱን ይዘው ነበር የዘመቱት። ያ ስለታቸው ምንድን ነው? ድል አድርጌ ከተመለስኩኝ ቤተክርስቲያንህን አንጽልሃለሁ የሚል ነበረ። ቃል በገቡት መሰረትም ሄደው ድል አድርገው ሲመለሱ ይህንን የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያንን አንጸውለታል። ስለዚህ ለእሱ ማሳያ እንዲሆን አጼ ሚኒሊክና ቤተክርስቲያኑን አንድ ላይ ሰርቻለሁ።
ያው አጼ ምኒልክ አስጀመሩት እንጂ ቤተክርስቲያኑን ከፍጻሜ ያላደረሱትም፣ ልጃቸው ዘውዲቱ ናት ያስጨረሰችው። ነገር ግን ዋና ሀሳቡ እሳቸው ስለሆነ ያስጀመሩት፣ ቃል ኪዳናቸውን በእሳቸው ስለሆነ ይህንን ስዕል ተሰርቷል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ወደ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን በአድዋ ዙሪያ ላይ ባዘጋጃቸው የስዕል ኤግዚቢሽኖችን ለመመልከት በሰላም መጣችሁ። ቀጣይ እንግዲህ የምንመለከታቸው እዛ ድረስ እስከምንሄድ ድረስ አድዋና ቤተክርስቲያን የሚያያይዛቸውን ነገሮች እንዲሁም አንዳንድ ሌላ ስዕሎችን እተነትንላችኋለሁ። አብራችሁን ቆዩ። እዚህ ጋር እንደምንመለከተው አጼ ሚኒሊክ ሰራዊታቸውን አስከትለው ወደ አድዋ ጉዞ፣ ወደ ጦርነቱ ጉዞ እያደረጉ ነው የሚያሳየው። ከዛ ውጪ እንግዲህ ሚኒሊክ ራሳቸው ከጦርነቱ ከመጀመሩ በፊት ጊዮርጊስ ታቦታቱን ይዘው ለታቦት ትልቅ ክብር ሰጥተው እና በሰማዕቱ ቅዱስ ጊዮርጊስ ተራዳይነት እንደተነሱ የሚያሳይ ነው። እዚህ ጋር እንደምትመለከቱ ሰማዕቱ ቅዱስ ጊዮርጊስ በተራዳይነት አብሯቸው እንደነበረ እንዳልተለያቸው የሚያሳይ ስዕል ነው ማለት ነው። ወደዚህኛው ስዕል ስንመጣ ታቦታቱ በካህናት ከብረው ወደ ጦር ሜዳው ሲሄዱ የሚያሳይ ነው ማለት ነው። እዚህ ጋር በዚህኛው side የአርበኞቹ ከታቦታቱ መልስ ያለውን ነገር ያሳያል ማለት ነው። ቀጣይኛው ስዕል ደግሞ የሚሆነው ከጦርነቱ ከመደረጉ ሰከንዳት በፊት ወይም እዚህ ጋር እንደምታዩት አቧራው እየጨሰ ነው። ወደ ጦርነት ሊገባ አካባቢ ያለውን ስሜት ነው በስዕል ቀርጸን ለማስቀመጥ የሞከርነው። እዚህ ጋር ብርሃን ዘኢትዮጵያ ጣይቱ ብጡል እንዲሁም ባለቤታቸው ንጉሠ ነገሥት ቀዳማዊ አጼ ሚኒሊክ አብሯቸው ይገኛሉ እና ሰራዊታቸውን አስከትለው ወደ ጦር ሜዳ ሲሄዱ ያለውን ነገር ነው በስዕል ለማስቀመጥ የተሞከረው። ቀጣይኛው ስዕል እንደምንመለከተው ይሄኛው ስዕል ደግሞ የአንድ አርበኛ ስዕል ነው። እነዚህ ስዕሎች አሁን ለምሳሌ ስንሰራቸው ምንድን ነው የሚሆኑት? አንዳንድ ፎቶዎችን እንመለከታለን። ከነዛ ፎቶዎች ላይ ደግሞ እንደ ሀሳብ የሆነ ነገር ወስደን እዛ ላይ ሀሳባችንን ለማንጸባረቅ እንሞክራለን ማለት ነው። እንደ refer የምንጠቀማቸው ፎቶዎች አሉ እና ይሄም በተለያዩ ጊዜ አድዋን ከሚያከብሩ አባቶች አንዱ ናቸው። ፎቶ የተነሱት ነው እና እኛ ሀሳቡን ወስደን የራሳችንን እንትን እንዲያስተላልፍልን ለማድረግ ሞክረናል። እዚህ ጋር የምትመለከቷቸው አባቶች እንግዲህ ምንድን ናቸው? እግራቸውን አጥተዋል፣ ክራንች ይዘዋል እና በሌላ side ደግሞ እጃቸው ላይ ኢትዮጵያን ኒሻናቸውን እያስረከቡ ነው እና በጠቅላላ ስዕሉ ማስተላለፍ የፈለገው መልእክት ምንድን ነው? መስዋዕትነት ከፍለው ዛሬ ላይ ደግሞ ሀገርን ኢትዮጵያን በኩራት እንዳደራ ሊያስረክቡን ይፈልጋሉ የሚለውን ሀሳብ ለመግለጽ ነው። እኚህ ሁለት አርበኞች በስም እከሌ እከሌ ተብለው ያልተገለጹ እና የአድዋ ታሪክንም ስናወራ ስማቸው ያልተጠቀሰ ብዙ አርበኞች አሉና ከነዛ ውስጥ ሁለቱ ይሆናሉ ብለን የሳልናቸው እና ሀሳቡ ግን ምንድን ነው? ፊታቸው ላይ እንደሚነበበው የቁጭት ስሜት ነው የሚታየው ማለት ነው። እንዴት ተደፈርኩ የሚል ስሜት ነው የሚነበበው እና ያንን ጣሊያን እንዴት ሀገሬን ይወራታል ብለው ተነሳስተው ያው ወደ ጦር ሜዳ ጉዞ ላይ ያሉ ሁለት አርበኞች ናቸው። እዚህ ጋር የምንመለከተው ስዕል ቅድም እንዳልኳችሁ ትላንት ላይ ከነበረው የአድዋ አባቶቻችን ገድል ደግሞ ዛሬ ላይ መጥተው በተለያዩ ጦርነቶች ውስጥ ተሳትፈው ዛሬ ላይ የምንመለከታቸው አባቶች አሉና እነዛን አባቶች እንደነገርኳችሁ ከፎቶ እየተወሰዱ የተሳለ ነው። እዛ ጋርም እዚህ ጋርም በተመሳሳይ ማለት ነው። እዚህ ጋር የምንመለከተው ደግሞ የአድዋ ተራሮችን landscape ነው። የአድዋ ተራሮች ከአርበኞቹ እኩል ጦርነቱ ላይ አስተዋጽኦ አድርገዋል ተብሎ ይታሰባል እና ያንን ነገር ደግሞ አምጥቶ ለመዘከር መልክዓ ምድራዊ አቀማመጡን በስዕል ለማስቀመጥ የተሞከረ ነው። ከሌሎቹ ስዕሎች ወጣ ይላል። እዚህ አካባቢ ካሉት ምንድን ነው ኢትዮጵያውያን በባህላችን ምንድን ነው ይሄ አንድ ተማራኪ ወይም ምርኮኛ ሲቀበሉ ጠላትን ማጥቃት ሲቻል ግን በፍቅር ተንከባክበው እንዴት እንደሚያቆዩ የሚያሳይ ባህሉን ለመግለጽ የተሞከረበት ነው ማለት ነው። እዚህ ጋር ይሄኛው እንደምትመለከቱት በአድዋ ጦርነት ላይ ወይም በተለያዩ ጦርነቶች ላይ የተሳተፉ ጀግኖች የሚሰጣቸው የኒሻን አይነቶች ናቸው። እዚህ ጋር እንደምትመለከቱት በስዕል ላይ ለማስቀመጥ የሞከርነው። ይሄም በስዕል ክፍላችን በሚማሩ ህጻናት ተማሪዎች የተሳለ ስዕል ነው ማለት ነው። እዚህ ጋር ያው ብዙም ገለጻ መግለጽ አያስፈልገኝም። ብርሃን ዘኢትዮጵያ እቴጌ ጣይቱ ብጡል ናቸው። የእሳቸውን portrait ምስል ለማስቀመጥ የተሞከረበት። የምንመለከተው ደግሞ በመጠኑ ትንሽ ገዘፍ የሚል ነው ከሁሉም ስዕሎች።
ይሄ ስዕል ምንድነው more የተሻለ አድርጎ ቤተክርስቲያን ወይም አጼ ሚኒሊክን እንደ ምንድን dominant character ወስዶ ወይም የበላይ character ወስዶ ታቦታትን እንዴት አክብረው ለእግዚአብሔር እንዴት ቦታ ሰጥተው ጦርነቱን ድል ማድረግ እንደቻሉ የሚያሳይ ነው ማለት ነው። እና ይሄኛውን composition ስትመለከቱት በሶስት ክፍሎች የተዋቀረ ነው። አንደኛ እዚህ ጋር የምንመለከታቸው አጼ ሚኒሊክ ከሰራዊታቸው ጋር ያለው composition አለ። ሁለተኛ እዚህ ጋር ደግሞ normal ህዝብ አለ። እዚህ ጋር ከበሮ ያዙ የሚያመሰግኑ አሉ፣ ታቦታቱን ተከትለው ማለት ነው። እዚህ ጋር ደግሞ የካህናትና የታቦታቱ የከበረበትን ነገር እንመለከታለን። ትንሽ ስዕሉ semi abstract ወይም ረቂቅ ከፊል ረቂቅ የምንለው ስለሆነ ማየት ይጠይቃል። እና ይሄ ምንድነው ስንመለከተው ይሄ color አቀማመጡን እዚህ አካባቢ ቀዝቀዝ ያለ ስሜት ነው ያለው። በአንጻሩ ደግሞ ታቦቱ ጋር ስንሄድ more powerful የሆኑ ደማቅ ቀለማቶች እንመለከታለን። ይሄ ምንድነው ለማለት የተፈለገው አጼ ሚኒሊክ ጦርነቱን ሲጀምሩ ኃይልን ለእግዚአብሔር ሰጥተው በእግዚአብሔር ኃይል ሀገሬን ነፃ አውጣታለሁ የሚለውን ለማሳየት ነው። እና እዛ ጋር more powerful ታቦቱ አካባቢ ደመቅ ያሉ ቀለማቶችን ኃይል ያላቸውን ቀለማቶች፣ እዚህ ጋር ደግሞ ቀዝቀዝ ያለ ቀለም ለመጠቀም የሞከርነው ማለት ነው። እዚህ ጋር የምንመለከተው ስዕል ደግሞ ነፃነትን ለማሳየት የተሳለ ስዕል ነው። እና ይሄ ነፃነት ፊት ለፊት የምትመለከቱት አንድ አካል ወይም figure በነፃነት የሆነ የሚያጣጥመው ነገር አለ እንደምትመለከቱት ከፊቱ ላይ። እና ግን እዚህ ላይ ያለው ነፃነት ወይም ማህተቡን አንጠልጥሎ እምነቱን አስጠብቆ ዛሬ ላይ እንዲቆም ጀርባውን ስንመለከት ምንድን ነው የሚያሳየን? አባቶች አሉ፣ አጽማቸው በእነሱ አጽም ላይ ዛሬ ጥሩ ነፃነት ማጣጣም ችለናል ከነ ኒሻናቸው ከነ ማዕረጋቸው ያንን ነገር present ለማድረግ የተሞከረበት። ቀጣይ የምንመለከተው ደግሞ የአንድ አርበኛ ሴት አርበኛ ምስል ነው ማለት ነው። ጦርነት ውስጥ ከወንዶች ያልተናነሰ ተሳትፎ እንዳደረጉ ይታወቃል። እና እሱን ይሄም በስዕል ክፍላችን ስር ከሚማሩ ህጻናት የተወሰደ ነው፣ የተሳለ ነው ማለት ነው። እና መጀመሪያ ላይ እንትኑ ስዕሉ normally copy ነው፣ ግን ስዕሉን ለማብራራት ያክል ሀሳቡን ልግለጽላችሁ። እዚህ ጋር እንደምትመለከቱት እርግብ አለች ከፊት ለፊት ጋሻው ላይ ቁጭ ብላ እና እርግቧ እንዴት ጦርነት ላይ ልመጣ ቻለች የሚል ጥያቄ ሊያስነሳ ይችላል። መጀመሪያ ላይ ይሄንን ለማስረዳት የጣይቱን ንግግር እንትን እላለሁ እና እቴጌ ጣይቱ ምንድን ነው ያሉት? የንጉሥ እልፍኝ ውስጥ ገብቶ ባልሳሳት አንቶሎኒ ይመስለኛል ውሉን ያፈራረማቸው በፈነጨ ሰዓት እኔ ሰላምን ነው የምወደው ግን ብለው ሰላምን እንዳስቀደሙ፣ ከዛ በኋላ ግን ጦርነትም ከፈለጋችሁ ጦርነት አንፈራም፣ እኛም ለሀገሩ የሚሞት ብዙ ጀግና አለ ያሉትን እንትን present ለማድረግ ነው። እና ሰላም አስቀድመን ከዛ በኋላ ስንወርድ ጋሻውን እንመለከታለን፣ ከሰላም ቀጥሎ ደግሞ ራሳችንን እንከላከላለን የሚል ሀሳብ አለ። እና በስተመጨረሻ የሚመጣው ከስዕሉ ጀርባ ጦር አለ እና ወደ መጨረሻው በቃና የመጨረሻ እንትን ነው ጦርነት ሊሆን የሚችለው የሚለውን ሀሳብ ለመግለጽ የተሞከረበት ስዕል። በቀጣይ ደግሞ የምንመለከተው ስዕል እዚህ ጋር አጼ ሚኒሊክ ወደ ጦርነቱ ከመሄዳቸው በፊት ጸሎት አድርገው እመቤታችን አማላጂቱ ተማለጂን ከፊቴ ቅደሚ ታቦቷንም ይዘው እዛው ድረስ እንደሄዱ፣ ከዛ በፊት ግን ጸሎታቸውን ጸልየው አድርሰው ወደ ጦር ሜዳው እንደሄዱ የሚያሳይ ስዕል ነው። ይሄ ስዕል እንግዲህ እዚሁ ነው። ተማሪዎች ሀሳብ ሲገኝ አንደኛ refer ነው የምፈልገው። ከዛ በመቀጠል ግን ሞዴል እናነሳለን እና ራሳችን ሞዴል ሆነ የተነሳ ስዕል ነው እና ሀሳቡን ወደ መሬት ለማውረድ በዛ መንገድ ነው የተጠቀምነው።
የተከበራችሁ ተመልካቾቻችን አውደ ርዕዩ እንዴት ነበር? ጥሩ ቆይታ እንዳደረጋችሁ ባለሙሉ ተስፋዎች ነን። ከዚህ በመቀጠል ደግሞ አንድ መርሃ ግብር ወደ እናንተ እናደርሳለን። እዛው ሰንበት ቤት ነው የምናቆያችሁ። ሰንበት ቤቱ ያዘጋጀው የስነ ጽሁፍ ምሽት ነበር። እዛ ስነ ጽሁፍ ምሽት ላይ ዶክተር መስከረም ለቺሳ ተገኝታ አንድ ንግግር አቅርባለች። እሱን ንግግር ወደ እናንተ እናደርሳለን። አሁንም በድጋሚ አብራችሁን ቆዩ። ሰላም ቆዩልን።
ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? እንኳን ለ126ኛው የአድዋ ድል በዓል መታሰቢያ አደረሳችሁ። እግዚአብሔር የተመሰገነ ይሁን። ወደ ዘጠነኛ ክፍል አካባቢ ያለው 12 ዓመቴ 13 ዓመቴ ገደማ ላይ ስለ አድዋ ሲነሳ ሁል ጊዜ ትዝ የሚለኝ ነገር ስለሆነ አነሳዋለሁ እና አንድ ጋዜጣ፣ የግል ጋዜጣ፣ ሚኒሊክ ጋዜጣ የሚል ይመስለኛል። እሱን አጋጣሚ ሰው ገዝቶ አምጥቶ ቤት ውስጥ ከኋላ የመጨረሻው page ላይ ሰፊ ክፍል ሰጥቶ የዛ ጋዜጣ አዘጋጅ ስለ አድዋ በተለይ ደግሞ ስለ ቅዱስ ጊዮርጊስ አብሮን እንዴት እንደተዋጋልን የሚያትት፣ ያንንም ደግሞ በነጭ ፈረስ ላይ ተቀምጦ እኛን ሲቀለድደን የነበረ አንድ ነበር፣ እሱን ያልቻልነው እያሉ የጣሊያን ወታደሮች ራሳቸው ወደ ሀገራቸው ተመልሰው ሲሄዱ ምስክር እንደነበሩና ያ ጋዜጣቸውም ላይ ጭምር ወጥቶ ይነበብ እንደነበረ ይሄን የሚያትት ረጅም ጽሑፍ ነበርና እኔ ስለ አድዋ ሰምቼ አላውቅም ነበር። ማለት የአድዋ ድል እየተባለ ሲከበር ብዙ ጊዜ ሰማዋለሁ፣ ግን ከፖለቲከኞቹ እይታ አንጻር ብቻ ነበር የሚተረከው እንጂ ይህንን መንፈሳዊውን ነገር እንደናንተ እድሉ ገጥሞኝ ሰንበት ትምህርት ቤት ውስጥ እየተማርኩት አላደግኩም ነበረ። እርግጥ ቤተሰቦቼ መላክ ይችሉ ነበር፣ ግን የተሃድሶ የምናምን ፍትጊያ ስለነበር እነሱም በሩቁ ብለው ስላሰቡ ብዙም አይልኩንም። እሑድ እሑድ ከማስቆረብ ውጪ ፍላጎቱ አልነበራቸው። ምስራቅ ኢትዮጵያ ላይ በ80ዎቹ ውስጥ በጣም ችግር ነበረ እና በጣም ደነቀኝና ጋዜጣውን ይዤ እናቴ ጋር ሮጥኩኝና ታውቂ ነበረ ቅዱስ ጊዮርጊስ ወርዶ አድዋ የሚባል ጦርነት ላይ ኢትዮጵያውያንን ረድቶ እንደተዋጋ? በጣም የሚገርም ነገር አንብቤያለሁና ልንገርሽ ስላት፣ አሃ አታውቂም እንዴ ቅዱስ ጊዮርጊስ የአድዋ አርበኛ ይባላል እኮ ስትለኝ በጣም ተናደድኩ። ለምንድን ነው ታዲያ እስካሁን ያልነገርሽኝ አልኳት። ምናልባት እንግዲህ የትም ቦታ ስንሄድ የምንሰማው ነገር ይመስላቸዋል ብዬ ገምታለሁ። አንዳንድ ጊዜ ወላጆች እንደዚህ አስቦበት ቁጭ አድርጎን የሚያስተምረን ወይም ደግሞ ትምህርት ቤት ስለምንድን ነው ያልተማርኩት ብዬ ሁሉ የዛን ጊዜ በጣም ገርሞኝ አስቤያለሁ። እና turning moment, turning point የምለው ነገር ነበር ያ በእኔ የትምህርት ሂደት ውስጥ ትምህርት ቤት የምንማራቸውና የማንማራቸው ነገሮች እንዳሉ፣ ሁል ጊዜ የሚጠቅመንን ነገር ብቻ ላያስተምሩን እንደሚችሉ ትምህርት ቤት ውስጥ ትንሽ በትንሽ ልጅ አእምሮ ጭላንጭሉ መፈጠር የጀመረው ያን ጊዜ ነበር ለእኔ። እና እንደውም የትምህርት curriculum ንም ራሱ ለመመርመር ፍላጎት ያደረብኝ ያኔ ይመስለኛል። አሁን ሙያዬ የትምህርት ባለሙያ ነኝ። የ curriculum ቀረጻ በተለይ የ social studies፣ የማህበራዊ ሳይንስ፣ የታሪክ፣ የጂኦግራፊ የመሳሰሉትና ያኔ የተዘራ ዘር ይመስለኛል። ተናድጄ ስለነበረ ማለት ነው። እንዴ እያወቁ ለምን አልነገሩኝም? እትዬ ከሊት ለምን አልነገሩኝም? እትዬ ከሊት ለምን ጎረቤቶቼን ሁሉ ማሰብ ጀመርኩና ወሳኝ ነገሮችን እንደዚህ ከልጅነት ጀምሮ እየዘከርናቸው ስናድግ በኋላ ጥሬ አንሆንም። ትልቅ ሰው ከሆንን በኋላ እንደገና ተመልሶ ጥሬ ነው እንዴ? አንዳንድ ትምህርት ያመለጣቸው ሰዎች ትልልቅ ሆነው እንደገና ከኛ ከትንሾቹ እንደ አዲስ ሲማሩ ያሳዝኑኛል። የሚገርማቸው ፕሮፌሰር ምናምን የእንደዚህ ተቋም ፕሬዚዳንት ምናምን ተብለው እንደ አዲስ ከኛ ቆይ ተዋህዶና እንትን ልዩነት አለው እንዴ ምናምን ሲሉ ያሳዝናቸዋል በጣም። በቃ ብዙ ትምህርት አምልጧቸዋል ማለት ነው አይደል? እና እኔ እንደዛ መሆን የለብኝም ብዬ ያኔ ወሰንኩ ማለት ነው። ትንሽ አለፍ ብሎ ደግሞ ወደ 11ኛ ክፍል አካባቢ ስደርስ የሙሴ ጽላት ኢትዮጵያ ውስጥ ናት ብላ አንዷ ጎረቤታችን የሰንበት ተማሪ ስትነግረኝ በቃ በጣም ተናደድኩ። ያኔ ንዴቴ ጨመረ። ይህንንስ እንዴት አልሰማሁ? የሙሴ ጽላት ራሷ መጽሐፍ ቅዱስ ላይ ያለችው? አዎ። ኢትዮጵያ ውስጥ ናት? አዎ። የት? አክሱም ጽዮን ቤተክርስቲያን እኮ ማለት ያ ነው ስትለኝ በቃ ወደ ማህበራዊ ሳይንስ በባዮሎጂ፣ በፊዚክስ፣ በኬሚስትሪ ነበረ ጠንካራ ጎን የነበረኝ። ወደ social science ኡ አደላሁና በዛው ወስኜ ቀረሁ ማለት ነው። እና ይህንን ሁል ጊዜ አድዋ በመጣ ቁጥር ለእኔ አስታውሰዋለሁ። ሲነገር ራሱ የሆነ ድል የሚያደርገው ነገር አለ አድዋ። ያኔ ስንዋጋው ብቻ አይደለም፣ ስናወራው ራሱ የሆነ ነገር እናሸንፋለን። ስናወራ የሆነ ነገር እንጥላለን፣ የሆነ ነገር እንገፈትራለን፣ እንቅፋት የሚሆኑብንን ነገሮች ማለት ነው፣ ሰይጣን የሰራብንን ግንብ። ስለዚህ በጣም የምወደው በዓል ነው። ስለጋበዛችሁኝም እጅግ አድርጌ አመሰግናለሁ። ርዕሱ ላይ ያው ሲነገረኝ ተዘጋጅበት የተባልኩት ርዕስ የቤተ ክርስቲያን አስተዋጽኦ ለአድዋ ድል የሚል ነው እና እኔ እቺ አስተዋጽኦ የምትለውን ቃል ተሳስቼ ከሆነ ታርሙኛላችሁ፣ ግን እየጠላኋት ሁሉ መጥቻለሁ። ምክንያቱም የሆነ percent አስተዋጽኦ ያደረገች ነው የሚመስለው ቤተክርስቲያን። 10% አስተዋጽኦ፣ 20% አስተዋጽኦ፣ ከወታደሮቹ መሀል የተወሰኑት ኦርቶዶክስ የነበሩ ነው፣ እንደዛ ነገር ነው የሚመስለው። እና በተለይ አድዋ ድል ላይ ደግሞ እንደውም ይሄ አይመቸኝም። እኔ ደስ የሚለኝ የቤተክርስቲያን ድል በአድዋ ላይ ቢባል ደስ ይለኛል። ምክንያቱም ህጻናቶቹ ታዳጊዎቹም ቅድም ካቀረቡት ስነ ጽሁፍ ላይ በደንብ ተናግረውታል። ቤተክርስቲያኗ ባትኖር የአድዋ ጦርነት አይኖርም ነበር ብለው በገባቸው ቋንቋ ቁጭ አድርገውልናል እውነታውን። ከዚያም በላይ ደግሞ መርጌታም በደንብ አስረድተውናል። የቤተክርስቲያኗ ድል ነው እዛ ቦታ ላይ።
ነገስታቱንና ሕዝቡን አስተባብራ ቤተክርስቲያኗ መራች ብንል ራሱ እንችላለን። ምክንያቱም ንጉሱ የቤተክርስቲያኗ ፍሬ ናቸው አይደል? ቀብታ ያነገሰቻቸው ቤተክርስቲያን ናት። ኢትዮጵያ ላይ ለማስከበር የሚፈልጉት የቤተክርስቲያኗን ስርዓት ነው። በቤተክርስቲያኗ ስርዓት መሰረት ራሳቸውን ይመራሉ፣ ህዝቡንም ይመራሉ። እንደተባለውም ደግሞ ባህታውያኑ፣ መነኮሳቱም፣ ሌሎች ካህናትም ጳጳሳቱም በጸሎት እንዲረዷቸው እየጠየቁ ነው ይመሩ የነበረው። ስለዚህ የቤተ ክርስቲያኗ ድል ነው ብዬ ወስደዋለሁ። የቤተ ክርስቲያን አስተዋጽኦ በሀገር አንድነት ላይ፣ የቤተ ክርስቲያን አስተዋጽኦ ሀገርን በማቆየት እንደዚህ እንደዚህ በሀገር ነጻነት ምናምን ሲባል ይሄ ነገር አይምሯችን ውስጥ እየሸረሸረን እንዳይገባና አንድ ክፍል ብቻ እየመሰለን እንዳንመጣ ይሄን አነጋገር እያስተካከል ነው ብንሄድ ደስ ይለኛል። አስተዋጽኦ ተብሎ መገለጽ ያለበት ነገር ይኖራል። የቤተ ክርስቲያኗ ነው ደግሞ ተብሎም መገለጽ ያለበት ነገር ይኖራል ብዬ ነው ማምነው። እንደውም ሌላው ቀርቶ ዓለም ራሱ ምን ላይ ነው የቆመችው? እኔ የቤተ ክርስቲያን ጸሎት ላይ ይመስለኛልም ሳይሆን ደግሞ ነው። ቤተ ክርስቲያኗ ጸሎት ባታደርግ ለዓለም እኔ ሌላው የዓለም ሕዝብ ይኖራል ብዬ አላስብም። ለዚህ አንድ ቀላል ማስረጃ ልንገራችሁ። ሳስበው ብዙ ጊዜ የሚመጣልኝ ሐሳዊ መሲህ በሱ የንግስና ወይንም የስልጣን ጊዜ ያስቀራል ተብሎ የሚታሰበው የዓለምን ንግድ ነው። ንግድ እንደውም በጣም የሚደራ ይመስለኛል። ያኔ የዓለምን ንግድ አይመስለኝም የሚያስቀረው፣ የዓለምን ጦርነት ነው። World Bank ን ነው የሚያስቆመው? አይደለም። IMF ን ነው የሚያስቆመው? አይደለም። ምንንም ያስቆማል አልተባለም። የሚያስቆመው የዘወትሩን መስዋዕት ነው ነው የሚለው፣ እሱን ነው የሚያስቆመው። በቃ የሰይጣን ፍላጎቱ ቅዳሴ፣ ቁርባን፣ እንደዚህ ምህላ ምናምን የሚባል ነገር ቤተክርስቲያኗ እንዳይኖራት እዛች ጋ ነዋ ትንፋሹ ያለው የአዳም ዘር አይደል? ሄዶ ንቅ አደረገው ማለት ነው። በዛ ላይ መተንፈስ የለም፣ ባሪያ ሆነ የኃጢአት ማለት ነው። ምክንያቱም ኃጢአት የሚሰረየው በቅዳሴ በቅዱስ ቁርባን ነው። ሌላ በምንድን ነው? በመስዋዕት ነው አይደል? ኃጢአቱ ካልተሰረየለት ዓለም ቶሎ ሊጠፋ ነው ማለት ነው። በቃ ኃጢአቱን ማን ያስተሰርይለታል? እንግዲህ የኃጢአት ስርየት ትልቅ ነገር ነው። ዓለምን የሚያቆያት የኃጢአት ስርየት ነው። በእግዚአብሔር ፊት ለእኛ የሚጸልዩልን በበዙ ቁጥር፣ እነሱ በቆሙልን ቁጥር ቅዱሳን መላእክትም ይሁኑ ቅዱሳን ሰዎች ካህናትም ቢሆኑ ቤተክርስቲያን ራሷ የእነዚህ ህብረት በዛ መሰረት ነው የምንኖረው እንጂ ይሄ ነገር ቢቋረጥ እንግዲህ ዲያብሎስ ህልሙ ይሄ ነው ማለት ነው። እና ራሷ በቤተክርስቲያን ጸሎት ነው፣ በቤተክርስቲያን ቃል ኪዳንም ነው ዓለም ያለችው። እና በፍጹም እናንተ የበለጠ የተረዳችሁት ናችሁ። እዚህ አድዋ ጊዮርጊስ ላይ ፒያሳ ጊዮርጊስ ሆናችሁ አራዳ ጊዮርጊስ ይሄ ይጠፋችኋል ብዬ አላስብም። ግን ይሄንን የሚጠራጠሩ ብዙዎች አሉ። በተለያዩ አምዶች ላይ የአዳም ዘር የቆመ የሚመስላቸው አንድ አምድ ነው። እሱም ክርስቶስ የሰጠን መሰረት ነው። እዛ ላይ ነው የቆምነው። የህይወታችንን መሰረት ያ ነው። ስለዚህ ይህችን ማስመር እፈልጋለሁ። ሌላው ደግሞ አሁን አሁን እንግዲህ ችግሩንም መርጌታም ነግረውናል፣ ሁላችንም እናውቀዋለን። ሌሎች የቤተ ክርስቲያንን ማንነት ለዚች ሀገር እንደ ነፍስና እንደ ስጋ እንደተባለው ለሀገር ቤተክርስቲያን ነፍስ መሆኗን እየካዱ የመጡበት ጊዜ ነው። በግልጽ የሚታይ ነገር ነው። እኔ የሚያስታውሰኝ ይሄ ከዚህ በፊትም ሲባል ሰምቼው ደስ ያለኝ አባባል ነው። ዮሴፍን በግብፅም ዮሴፍን ያላወቀ አዲስ ንጉሥ ተነሳ የሚባለው አባባል ሁሌ ይደውልብኛል። መቼም እኔ ሳስበው ዮሴፍን የማያውቅ ንጉሥ አለ ብዬ አላስብም። የግብፅ ንጉሥ አውቆ እንዳላወቀ መሆን ነው አይደል? የሆነ አውቃ አበድነት ነገር። ምክንያቱም ዮሴፍ በጣም ባለውለታቸው ነው ለግብፃውያን። የፈርዖንን ህልም ፈቶለት ረሃብ ሊገባ እንደሆነ አስቀድሞ እግዚአብሔር አሳይተዋል ብሎ እንዴት አድርጎ እህል ሰብስቦ አከማችቶ ያቺን የረሃብ ዘመን ህዝቡን ማሳለፍ እንደሚችል፣ ግብፃውያንን መታደግ እንደሚችል የነገረ ጥሩ የያዕቆብ ዘር የሆነ እስራኤላዊ ነው። ይህንን እንዴት ይረሳል? ግን አይ የረሳ የመሰለው ለመበዝበዝ እንዲመቸው ነው እስራኤላውያንን። አዲስ አዋጅ አወጣ። ኑ እነዚህ እስራኤላውያንን በዝተው ከሌሎች ጋር ተባብረው እንዳይወጉን እና ሀገራችንን እንዳይወስዱ እንጠበብባቸው፣ ጡብ እናሰራቸው፣ ራምሴን እና እንደዚህን የመሳሰሉ የግብፅ ከተሞችን እናሰራቸው ምናምን። ይሄን ለማለት እንዲመቸው ነው መጀመሪያ ማን ነው ዮሴፍ ማለት የጀመረው እያወቀው። አሁን ያለውም የሌሎች እምነቶች በመንግስትም ውስጥ መዋቅርም ውስጥ ያሉ በሌላም በሌላም መንገድ ቤተክርስቲያንን እየጎዱ ያሉ አካሄዳቸው ይሄው ይመስለኛል። ያውቀው አበድነት አካሄድ ማለት ነው። ግን ዮሴፍም ቢያውቁ ይሻላቸው ነበረ። ለምን መሰላችሁ?
እንደዚህ አላወቅንም ባሉ ቁጥር ሙሴ እንዲወለድ ምክንያት ሆነው ነው ቁጭ የሚሉት። እንደውም ሊቀ ነቢያት ሙሴ መጣና ገላገላቸው። አዎ፣ በመሀል ብዙ መከራ ደርሷል። ልክ ነው። መንታ ሕፃናት አስወርዷት እዛ ጭቃ ላይ አብረሽ እርገጭ ተብላ ራሔል አልቅሳለች። እውነት ነው። እስራኤላውያን መከራ በዝቶባቸዋል። እውነት ነው። ብዙ ነገር ውስጥ አልፈዋል። ግን ሊቀ ነቢያት ሙሴ ተወለደላቸውና ያንን ባህረ ኤርትራን ከፍሎ ያሻገረበትን በእግዚአብሔር ኃይል በዛች በበትሩ ያን የመሰለ እስካሁን ቢወራ ቢወራ ልክ እንደ አድዋ ድል ቢወራ ቢወራ ቢመነዘር ቢመነዘር የማያልቅ ደስ የሚል ድል፣ Exodus ሲሉ እንደው ሌሎች ሀገራት ራሱ Exodus ሲባል ደስ ይላቸዋል። "This is my Exodus" ምናምን ይላሉ። በቃ ይሄ ነፃ የምወጣበት ዓመት ነው ምናምን እንደዚህ አይነት ነገሮች አባባል አላቸውና ያን የመሰለ ድል ያገኙት ምንም እንኳ መጥፎ ቢሆንም ዮሴፍን ያላወቀ ንጉሥ በመነሳቱ ነው። እና እኔ ዮሴፍን ቢያውቅ ይሻለው ነበር እላለሁ። በኋላ ሙሴ ተነስቶ ባህር ውስጥ ከሚደፍቃቸው ይሻላቸው ነበር። አሁንም የቤተ ክርስቲያንን ነገር አናውቅም የሚሉት እየጎዱ ነው። አዎ፣ ቤተ ክርስቲያንን ኦርቶዶክሳውያንን እየጎዱ ነው በተለያየ መንገድ። ግን ደግሞ ቤተ ክርስቲያን ንብረቷን እንድትሰበስብም ምክንያት እየሆኑ ነው በአንድ በኩል እኔ የሚታየኝ ነገር ማለት ነው። የኢትዮጵያ ሰንደቅ ዓላማ የቤተ ክርስቲያን መሆኑን አሁን ኦርቶዶክሳዊው ራሱ በማወቁ እኔ ደስ ብሎኛል። ቆይ ግን ለምንድን ነው የሚቃወሙት ሌሎቹ ሲባል፣ አሃ፣ የሰንደቅ ዓላማ ማለት እንግዲህ የአረንጓዴ፣ ቢጫ፣ ቀይ የኖህ ቃል ኪዳን ምልክት ከሆነ፣ ያ ደግሞ እመቤታችንን የሚወክል ከሆነ፣ ስለዚህ ዘንዶ ደግሞ እመቤታችንን አይቀበላትም። በቃ ስለዚህ አረንጓዴ፣ ቢጫ፣ ቀይ የኛ ነው ማለት ነው ብሎ ወደ መቀበል ደረጃ። ለምን መሰላችሁ? ከ10 ከ15 ዓመት በፊት በጣም የሚያናድዱኝ ብዙ የተዋሕዶ ልጆች ገጥመውኝ ያውቃሉ። ይሄማ ፖለቲካ ነው፣ አረንጓዴ፣ ቢጫ፣ ቀይ ምናምን ለምንድን ነው ግን እያሉ ክርስቶስንና ሰንደቅ ዓላማን ምናምን መለየት አለብን፣ እንደዚህ dualistic የሆነ አስተሳሰብ ውስጥ እየገቡ እንቅፋት የሚሆኑ፣ ኢትዮጵያዊነትን አጠንክራ ቤተክርስቲያን እንዳትይዝና ኦርቶዶክሳውያን አንድ እንዳይሆኑ፣ በብሔር በቋንቋ ከመከፋፈል ወጥተው ወደዚህ አንድነት እንዳይመጡ የግንዛቤ ችግር የነበረባ አውቀው አይደለም፣ የግንዛቤ ችግር ስለነበረባቸው በጣም ወደኋላ የሚጎተቱ ብዙ ሰዎች ይገጥሙኝ ነበር በየቦታው እና አንግባባም ነበር። ህጻናትን በማስተምርበትም ጊዜ ውጭ ሀገርም ላይ ገጥመውኛል። ህጻናት ሰንበት ትምህርት ቤት ላይ እንደዚህ ለማስተማር እሞክራለሁ እና አንግባባም ነበር። ፖለቲካ አታስተምሪያቸው ይሉኛል። ኧረ ፖለቲካ አይደለም እንዴ፣ ይሄ ፖለቲካ አይደለም፣ የኖህ ቃል ኪዳን ምልክት ነው። ከዛ በኋላ መዝሙሮችን መውጣት ጀመሩ። ቀስተ ደመና፣ የኖህ ቃል ኪዳን፣ እንደዚህ እንደዚህ የሚሉ መዝሙሮችም ሲወጡ የበለጠ ነገሩ በእያንዳንዱ ጆሮ ይጠራጠር የነበረው መመለስ ጀመረ። ሌሎችም ነገሮች እንደዛው። የመስቀል አደባባይ ስለ ካርታው አሁን ያወቅነው አይደል? መጋፋት ሲጀምሩ ቦታው እኔ ለመጀመሪያ ጊዜ ነው ይህን ነገር ስሰማ፣ መረጃው አልነበረኝም። ካርታው ራሱ የቤተ ክርስቲያን ስለመሆኑ አተኩሬ አስቤበት አላውቅም ነበረ፣ መስቀል አደባባይ ያለበት ቦታ። ከዚያም በተጨማሪ ግን ራሱ the Nation of the Cross እያሉ ሌሎች የሚጠሩን የመስቀሉ ሕዝቦች፣ የመስቀሉ ሰዎች እየተባልን የምንጠራው ሌሎች በኢየሱስ ስም የመጡ ወይንም በሌላ ነቢይ ስም የመጡ ሳይሆኑ እኛ የተዋሕዶ ልጆች መሆናችንን ማረጋገጫ ነው የሆኑልን። እዚህ ውስጥ የለንበትም እያሉን እኮ ነው እነሱ። መስቀሉ እውነተኛ የጌታ መስቀል እኛ ጋር እንደሆነ፣ እኛ ላይ እንደታተመ፣ የእኛ ግንባር ላይ የእኛ ልቦና ውስጥ እንዳለ፣ ሌላ ቦታ ላይ ግን ያለው ሐሰተኛ መሆኑን ምስክር ነው የሆኑት። ምክንያቱም እዛ የመስቀል አደባባይ ላይ መስቀል ተከብሮ ከሚያዩ ሌላ ባዕድ አምልኮ ቢደረግበት የሚመርጡ በስም ግን ክርስቲያን የሆኑ ብዙ ሰዎችን ስላየ በገዛ እጃቸው የመስቀልን ማንነት የክርስትናን ማንነት የእኛ እንደሆነ እየመሰከሩ ነው። የእነሱ ግን እንዳልሆነ ማለት ነው። እና አዎ ጉዳት ነው፣ ግን ንብረቷን እንድትሰበስብ ቤተክርስቲያን ምክንያት እየሆኑ ነው። Ethiopian Studies የሚባል አንድ department አለ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ እና ያ department እንዴት እዛ ጋር እንደመጣ ስጠይቃቸው ከአዲስ አበባ ዩኒቨርሲቲ ተሰዶ ነው የመጣው ነው የሚሉኝ። Ethiopian Studies አዲስ አበባ ዩኒቨርሲቲ ነው የነበረው። እንደ ተቋም ነው፣ እንደ ኢንስቲትዩት ነው። Undergraduate ፕሮግራሙ እዛ ጋር አለ፣ እርግጥ ነው አልተነካም። Graduate ፕሮግራሙ የድህረ ምረቃ ፕሮግራሙ ግን ወደ ክርስትና ስላደላባቸው ይሁን ወይንም እንደዚህ ነፍጠኛ ምናምን በሚል ወስደውት ይሁን አላውቅም። ይሄን ውሳኔ የወሰኑት የአዲስ አበባ ዩኒቨርሲቲ ምሁራን መልስ ቢሰጡ ራሱ ደስ ይለኛል። ተሰዶ ያ ፕሮግራም የት ይግባ? Ethiopian Studies ስለ ኢትዮጵያ ጥናት እኮ ነው።
ስለ ኢትዮጵያ የጥናት ዘርፍ የት ይግባ? ፕሮግራሙ ተሰዶ የት መጣ? ቤተ ክርስቲያን ንብረቷን ሰበሰበች ማለት አይደል? ኢትዮጵያ ይዛ ያለችው ስለ ኢትዮጵያ ታሪክ የሚገዳት፣ ኢትዮጵያን ስለ ማጥናት የሚገዳት ይቺ ቤተክርስቲያን ስለመሆኗ ምስክርነት ሰጡ ማለት ነው። አሁን ከሰዓት ላይ ያስተካከሉት እንጂ እዚህ የሚኒልክ አደባባይ ላይ አድዋ እንደማይከበር ጭምጭምታው ነበር አይደል? በተወሰኑ ሰዎች ጥረት ይመስለኛል። በኋላ ላይ አይ አይደለም አጋጣሚ ስላልተጠቀሰ ነው እንጂ እዛም ላይ ይከበራል ምናምን ተብሎ ማምሻውን ተስተካክሏል መሰለኝ። አድዋ ራሱ የቤተክርስቲያን ድል መሆኑን መሰከሩ ማለት ነው አይደል? እንዲህ ሲጋፉ ሲጋፉ እና እንግዲህ ክርስቶስ በንፋስ አውታር እንስሳትን ከያሉበት ሰብስቦ ወደ መርከቡ እንዳመጣለት ማለት ነው ለኖህ የቤተ ክርስቲያኗ ንብረት ለሀገር ሰጥታ የነበረውን አንፈልገውም እያሉ በገዛ እጃቸው ሲገፈትሩት ሲገፈትሩት ሰብስቦ ቤተ ክርስቲያን አስገብቶ መርከብ ውስጥ አስገብቶ እንግዲህ ሊዘጋው ነው መሰለኝ። ከዘጋው ቀጥሎ ምንድን ነው? ውጪ ባሉት ላይ ዶፍ ይዘንባል አይደል? ስለዚህ ከዛ ያውጣን፣ መርከብ ውስጥ ይሰብስበን። የሚቀጥለው ያ የመሰለኝ እሱ አስቤያለሁ ትንሽ። ሶስት ነጥቦችን ብቻ ነው የማነሳው ስለ ቤተክርስቲያን በአድዋ ላይ ድል ለመቀዳጀቷ ምክንያት የሆኑትን ሶስት እሴቶቿን ልጥቀስና አበቃለሁ። አንደኛው ተብሏል፣ በእርግጥ ታዳጊዎቹም ብለውታል፣ መርጌታም ብለውታል። ቤተክርስቲያን በአድዋ ላይ ድል ልታገኝ የቻለችበት ምክንያት ወይም ኢትዮጵያ ድል እንድታገኝ ምክንያት ልትሆን የበቃችበት አንዱ ነገር ነገስታቱ ከእግዚአብሔር ጋር፣ ከቅዱሳን መላእክት ጋር፣ ከጻድቃን ከሰማዕታት ጋር እየተነጋገሩ መምራትን ቀድሞውኑ ነገር ስላስተማረቻቸው ነው። ይሄ ልምድ ቀድሞ ባይኖራቸው ኖሮ በኋላ ላይ ጣሊያን መጣ ሲባል ታቦት ይዘው ይዘምቱ ነበረ? አይዘምቱም። መጀመሪያም የዳበረ ልምድ አለ። አጼ ምኒልክ ከቅዱስ ራጉኤል ጋር የጠበቀ ግንኙነት አላቸው። ከእመቤታችንም ጋር እንደዛው። ቅዱስ ራጉኤል በብዙ ነገር ረድቷቸዋል። እንጦጦ ላይ ያለውን ቅዱስ ራጉኤል ቤተክርስቲያን የሚያሰሩት ለዛ ነው። የአባታቸውን ወደ ኋላ ሄዶ ከነገስታቱ ለሸዋው dynasty መገኛ ከሆኑት ከአጼ ዳዊት፣ ከአጼ ዘርዓ ያዕቆብም በፊት የነበሩት ማለት ነው፣ በ14ኛው ክፍለ ዘመን የነበሩት አጼ ዳዊት እሳቸው እንጦጦ አካባቢ ላይ መስርተውት የነበረውን በዋሻ ይቀደስበት የነበረውን ቤተክርስቲያን የአጼ ዳዊት ዋሻ የሚባለውን ማለት ነው። ያንን ሄደው እዛ ቦታ ላይ እንዲያገኙት በራእይም በህልምም በሌሎች አባቶችም እያደረ መልእክት ይሰጣቸው የነበረው ራሱ ቅዱስ ራጉኤል ነው። ስለዚህ በዛ መሰረት እዛ ቦታ ላይ ቤተክርስቲያን ሊሰራ ለቅዱስ ራጉኤልም መታሰቢያ ቤተክርስቲያን ሊቆምለት በቅቷል። ከነ ቅዱስ ዳዊት ከነ ጠቢቡ ሰሎሞን የተገኘ ትውፊት ነው ይሄ። ድርሳነ ራጉኤልን ብታነቡት በደንብ ይሄንን ታሪክ ያስረዳችኋል። ድርሳነ ኡራኤልንም ብታዩት እንደዛው እነ አፄ ዘርዓ ያዕቆብ፣ እነ አፄ ነዋየ ማርያም፣ እነ በእደ ማርያም እንዴት አድርገው በቅዱስ ኡራኤል ተራዳኢነት ተገልጦ እያዩትም እየረዳቸውም ጭምር ግብፅን፣ ኢየሩሳሌምን እንዴት አድርገው እንዳስተዳደሩ፣ እንዴት አድርገው እንደገዙ፣ እንዴት ቤተክርስቲያን ያንጹ እንደነበረ፣ ችግር ሲፈጠር እንዴት ይፈቱ እንደነበረ ይሄ በደንብ ተዘርዝሮ የሚታይ ነገር ነው። ስለዚህ አንድ ነገር ሲመጣ ቶሎ ተንበርክኮ ከእግዚአብሔር ልመና አቅርቦ ወደ መንፈሳዊ መፍትሄ መጥቶ ያን ነገር ተግባራዊ ማድረግ ስለለመዱት ቀላል ነበር ለነሱ። በግል ሕይወታችንም ውስጥ እንደዛው ነው። ችግር ሲገጥመን ቶሎ ወደ ጸሎት እንሄዳለን ወይንስ panic ነው የምናደርገው? Panic ማለት ገብቷችኋል? መርበትበት፣ መርበትበት፣ ለሰው ጋር መደወል፣ ምን ይሻለኛል፣ እንደዚህ እንደዚህ፣ ወይም ደግሞ በር ዘግቶ ማልቀስ፣ ወይስ እንደዛ ነው ወይንስ ወደ ጸሎት እንመጣለን? በጣም ባዘንበት ሰዓት ላይ ለአንዳንዱ ሰው በጣም ቅርብ ነው፣ ቶሎ ሮጦ ቤተክርስቲያን ይመጣና ድፍት ብሎ ያለቅሳል። አንዳንዱ ግን አይመጣለትም፣ ምንም አይመጣለትም። እና አንዲት እናት ያለችኝ ነገር ትዝ ይለኛል። ወጣት ናት፣ የሁለት ህፃናት እናት ነች። ልጇ በሚታመምበት ሰዓት ላይ ምን ያህል በጣም እንደምትረበሽና ስራ እንኳን መስራት እንደሚያቅታት ስታወራልኝ፣ ያው እንግዲህ ከበሽታው አይነት አንጻር እንዲህ እንዲህ ብታረጊ፣ እዚህ ቦታ ብትወስጃት ምናምን ካልኩ በኋላ ጸሎት ግን አድርጊ አንቺ አልኳት። ምክንያቱም ከትከሻዋ ላይ ደግሞ ያንን እንትን ማውረድ ስላለባት ጭንቀቱን፣ የልቦና ክብደቱን ወደ እግዚአብሔር እንድታካፍልና መፍትሄም ደግሞ እንደሚያመጣ ጸሎት ፈውስን ያመጣል። ስለዚህ ጸሎት አድርጊ ስላት ወይ መስኪ እምነት ሲኖር እኮ ነው የሚጸለየው አለች። አስቡት፣ እቺ ኦርቶዶክሳዊት እናት ናት። በግቢ ጉባኤ ውስጥ ተምራ ያለፈች ናት። እንግዳ አይደለችም ለእምነቱ።
ልጆቿን የምታስቆርብ ናት። ግን ልጆቿ ሲታመሙ መጨነቅ ነው እንጂ መጸለይ የሚባለው ነገር የመጀመሪያ ነገሯ አይደለም። ጸልያ እግዚአብሔር የሚፈታላት አይመስላትም። እና ትልቅ የእምነት ነገርንም ይጠይቃል። በእኛም ባህሪ ውስጥ እንደዛው ስንናደድ እርምጃ ከመውሰዳችን በፊት፣ ከመናገራችን በፊት፣ መልስ ከመስጠታችን በፊት እንዴት ነው ጸሎት እናደርጋለን ወይ? መፍትሄ ይመጣል ማለት ነው። ስለዚህ ይህንን ነገር ነገስታቶቹ ያላቸው ትልቅ ባህል ስለሆነ ቤተክርስቲያን ይህን ስላስለመደቻቸው ድሉ ሊመጣ ችሏል። ሁለተኛው በሃይማኖት አለመደራደርን አስተምራለች ቤተክርስቲያን። የአፄ ምኒልክ አዋጅ ውስጥ በጣም ማንረሳው አንዱ መስመር ምንድን ነው የሚለው? ሃይማኖትህን የሚለውጥ ጠላት መጥቶብሃል ነው አይደል? አሁን ሃይማኖትን ስለመለወጥ ቢለውጥ ባይለውጥ ምንል ይመስለኛል በአሁን ሰዓት። ሃይማኖት ማለት ክርስቶስ ስጋውን የቆረሰለት ደሙን አፍስሶ የመሰረተልን የሰጠን ነገር ከባድ መስዋዕትነት የተከፈለበት ነገር መሆኑን የመርሳት ነገር ይታያል አሁን ባለው ትውልድ ላይ ማለት ነው። መብት ነው፣ እርግጥ ነው ሰዎች ሃይማኖታቸውን ሊቀይሩ ይችላሉ፣ ሊተዉ ይችላሉ። ግን ቀላል ነገር እንዳልሆነ የተዋህዶ እምነትን ትቶ ወደ ሌላ እምነት መሄድ ቀላል ነገር እንዳልሆነ በሀገሪቱም ላይ ሌሎች እምነቶች በጣም መረን ለቀው እንደዚህ ራሳቸው ያስለመዱንን ሕግ ራሳቸው እስኪጥሱ፣ መጀመሪያ መንግስት በሃይማኖት ጉዳይ ጣልቃ አይገባም ምናምን የሚለውን ሕግ እኮ ራሳቸው ናቸው ያስለመዱን፣ እኛ አናውቀውም። የኦርቶዶክስ ትውፊት እኮ አይደለም ይሄ አይደል? የእነሱ ትውፊት ነው። የካቶሊክ ይሄ dualism የእነሱ ትውፊት ነው። እነሱ ራሳቸው አስለምደውን ከዛ እነሱ ራሳቸው ጣሱ፣ ጣልቃ ገቡበት። መጀመሪያም ከጀርባ ጣልቃ ይገቡ ነበር፣ አሁን ደግሞ በፊት ለፊት ማለት ነው። እንደዚህ ያለውን ቀልድ ድሮ የነበሩት ኢትዮጵያውያን ትውልድ አያውቁትም ነበር። በሃይማኖት ላይ ከመጣ በቃ ወደ ማንኛውም እርምጃ ይሄዳሉ ማለት ነው። ይህ ማለት ግልፍተኛ እንሁን ማለት አይደለም። እንዳልኳችሁ ተጸልዮበት አደጋው ተመዝኖ እነሱም ቢሆኑ በስምም ክርስቲያን ናቸው። በስምም ቢሆን ጣሊያኖቹም ማለት ነው በስምም ቢሆን ክርስቲያን ናቸው። ለምን እንዋጋለን ተብሎ ብዙ step ተኪዶ ደም እንዳይፈስ ብዙ ጥረት ተደርጎ ነው ከዛ በኋላ። ነገር ግን ለሃይማኖት ቅድሚያ መስጠት ደግሞ ለሃይማኖት ቅድሚያ የሰጠ ሰው ወይንም ሀገር ማንኛውም ወገን ቢሆን ለተዋህዶ ሃይማኖቱ ቅድሚያ ከሰጠ የሚያገኘው ድል ለየት ያለ ነው የሚሆነው። ብዙ ጊዜ በእምነት በኩል የተደረገ ነገር፣ በክርስቶስ እርዳታ የተገኘ ነገር ልክ እንደሱ unique ነው። ክርስቶስን የሚመስለው ሌላ የለም ማለት ነው። በቃ አምላክ ወሰብእ መባል የእሱ የብቻው የባህሪ ገንዘቡ ነው አይደል? አንድ ነው በቃ አንድ ክርስቶስ ነው ያለው፣ ሌላ የለም። የእሱም እናት እንደዛው አንድ ናት። ድንግል ወእም የተባለች ሌላ ሴት የለችም፣ አትኖርም። ልክ እንደዛው unique የሆነ ነገር የማግኘት እድል ይሰጠዋል በክርስቶስ ታምኖ ማንኛውም ነገር የሚያደርግ ሰው ማለት ነው። የአድዋ ድል unique የሆነው ለዛ ነው። ሌሎች እኮ የጦርነት አይነቶች እኮ ብዙ አይተናል አይደል? በታሪክ ሁሉም የየራሳቸው ባህሪ ያላቸው። እጅግ በጣም ብዙ ገንዘብ የወጣበት ጦርነት ተብሎ የሚጠራ አለ። እጅግ በጣም በአጭር ጊዜ ውስጥ ያለቀ ጦርነት ተብሎ የሚጠራ አለ። በ6 ቀን ምናምን እየተባለ የአረብና የእስራኤል ጦርነት እያሉ የሚያወሩት፣ ወይም ደግሞ ረጅም ረጅም ጊዜ የፈጀው ጦርነት፣ ሁሉም የራሱ ባህሪ ያለው አይደል? የሚያስገርሙ ድሎችን የተቀዳጁባቸው ጊዜዎችም ይኖራሉ በሌሎች ጦርነቶች። ለምሳሌ አውሮፓውያንን ድል ያደረጉ Native አሜሪካውያን አሉ፣ Red Indians የሚባሉት። ወደ አሜሪካ ለቅኝ ግዛት ስፓኒሾችም ሌሎችም ሲሄዱ የወጓቸው ማለት ነው። በጣም መከራቸውን ያበላቸው ጀሮኒሞ የሚባል አንድ native fighter ነበረ። የሀገር በቀሉን መንገድ የሚከተል ተዋጊ ማለት ነው። ጀሮኒሞ ጀሮኒሞ ሲሉ ፊልም ላይ አይታችሁ አታውቁም? የሆነ walkie talkie ነገር ይዘው ፓይለቶች ምናምን የሆነ ነገር ሲሆንበት ጀሮኒሞ ጀሮኒሞ ይላሉ። የእሱን ስም እስካሁን ይጠቀማሉ። እና ቅዠት ነበር የሆነባቸው ያ ሰው ኃይለኛ በቃ አርበኛ በሉት ለነሱ። እና ተዋግቷቸው ተዋግቷቸው ብዙ መከራ አሳይቷቸው ነጮቹን። በኋላ ላይ ግን ምንድን ነው የሆነው? ተሸነፈ፣ አለቀ። በቃ የ Native Indian ኦች ታሪክ እዛው ላይ አበቃ። አሁን አሜሪካ ሌላ ናት አይደል? Native Indian ኦች በበሽታም አልቀዋል፣ በተለያየ ነገር ቁጥራቸው ቀንሷል። አሁን በጣም የ minority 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 ሆነው እዛ system ውስጥ ገብተው ይኖራሉ። የእኛ ግን ተዋግተን አሸነፍን፣ እስካሁን ድሉ አለ። እስካሁን በዛ ምክንያት ያገኘነው ነገር አለ። የሆነ ቦታ ላይ ያበቃ የሚባል ነገር አይደለም። ስለዚህ unique በብዙ መንገድ የሚመነዘርን ነገር አግኝተንበታል። ሶስተኛው እና የመጨረሻው ቤተክርስቲያን ለብቻ መቆምን አስተምራለች። ካስፈለገ ለብቻ መቆም፣ ትክክል ሆኖ ካልተገኘ ያኛው ወገን የፈለገ ቢበዛ ህብረቱ ውስጥ አለመቀላቀልን፣ በአምላክ ታምኖ ጸንቶ መቆምን አስተምራለች።
19ኛው ክፍለ ዘመን የ plantation ዘመን ነበር። የ industrial revolution ዘመን ነበር። የ globalization ዘመን ነበር። ኢኮኖሚው በዚህ ወጥቶ በዚህ ወርዶ የጥጥ ፋብሪካ፣ የተንዳሆ ፋብሪካ ምናምን ውስጥ ካልገቡ አገራት ወደኋላ እየቀሩ ይመጣሉ እየተባለ በጣም ብዙ ፕሮፓጋንዳ የሚነገርበት ጊዜ ነበር። የኢንዱስትሪ አብዮት የሚባለው ማለት ነው። እና በዚያን ጊዜ እንግዲህ ሁሉም ስለዛ ሲያወራ ቤተክርስቲያኗ ግን ቆይ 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 አለች ማለት ነው አይደል? ኢትዮጵያ ቆይ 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 ተረጋጉ፣ እንዴት እኛ ለብቻችን ተነጥለን ወደ ኋላ እንቀራለን የሚለው ነገር አላሳሰባትም። ቤተክርስቲያን ወይም ኢትዮጵያ እንደዛ አላሳሰባትም። መጀመሪያ ይሄ ነገር ምን ዋጋ ያስከፍለኛል፣ ምን አጥቼ ነው እዚህ የኢኮኖሚ ህብረት ውስጥ የምገባው? ጣሊያን መጣ የኔን ንብረት አልምታ እኔም እሷም ምናልባት አብረን ተጠቅመን አድገን ምናምን የሚባለው ነገር ምን ያህል ዋጋ ያስከፍለኛል የሚለውን መርምራ፣ አይ አምላኬን የሚያስክደኝ ከሆነ ይቅርብኝ፣ ወደ ኋላ ብቀር ይሻለኛል በኢኮኖሚ ብሎ የመወሰንም ጭምር ብርታት። ይሄ ወደ ኋላ የሚያስቀር ነገር ሆኖ አይደለም። በእርግጥ ይሄንን ነገር ግን ለብቻ የመቆምን ነገር፣ በሰው ያለመመካትን ነገር ቤተክርስቲያን ስለያዘች፣ ከየት ነው ደግሞ ያመጣችው? መጀመሪያም የእምነት አባቶቿ ከሆኑት ነው፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ። አብርሃም ብቻውን ነው ተለይቶ የወጣው አይደል? አምላኩን ፈለገ። በቃ ከነዛ ሁሉ ከባቢሎን፣ ከኡር፣ ከለዳ ምናምን ከሚኖሩት ተለይቶ ብቻውን ወጣና አምላኩን ተከትሎ ቆመ። ብቻውን። በጣም እኮ ነው የሚገርመው። ግን በኋላ ላይ የሁሉም ደግሞ የሕዝብም የአሕዛብም አባት ነው የሆነው አይደል? እነዛ መጀመሪያ በጣዖት አምልኮ እሱን እንደዛ ብቸኝነት እስኪሰማው ድረስ ያስገለሉት የከለዳውያን የመካከለኛው ምስራቅ ህዝቦች አሁን በእስልምና ቢሆን በክርስትና እምነት ውስጥ ቢሆኑ አባታችን ማን ነው ነው የሚሉት? አብርሃም። እሱ ግን ጥሏቸው ነው የወጣው። ጣዖታቸውን ጥሎ ነው የወጣው። ስለዚህ አዳናቸው ማለት ነው በኋላ ላይ አይደል? ያዕቆብም እንደዛው ነው። ብቻውን የሚያድር ህዝብ ነው የተባለው አይደል? ያዕቆብ ብቻውን በቃ መንገድ ላይም ተሰዶ ሲሄድ፣ ወንድሙን ኤሳውን ሸሽቶ ተሰዶ ሲሄድ ብቻውን ድንጋይ ተንተርሶ ነው ያደረው። ከእግዚአብሔር የሚለየው ነገር ልክ እንደ ኤሳው የአሕዛብን ሚስቶች አግብቶ ወደ ሌላ ምግባር የሚሄድበትን ነገር አልፈለገውም። ስለዚህ የማይፈለግ ህብረት ውስጥ መግባትን የሚጠየፉ፣ ያን በማድረጋቸው ደግሞ መልሰው ያንኑ ህብረት ማዳን የሚችሉ፣ ወደ ትክክለኛው መንገድ መመለስ የሚችሉ አባቶች ከነዛ ትምህርትን ስለወሰደች ቤተክርስቲያን አልደነገጠችም ማለት ነው። ስለዚህ ይህንን የመሰሉ እሴቶችን ስላገኘን በኋላ ላይ የድል ባለቤቶች ልንሆን በቅተናል። ሌሎችንም ነፃ ልናወጣ፣ አሁን ሌሎች አፍሪካውያንን ብንመስል ኖሮ በኋላ ነፃ እንዲወጡ ምክንያት እንሆን ነበር። እንደነሱ ላይ በቃ ለቤልጅየምም ለጣሊያንም ለእንግሊዝም በራችንን እንክፈት ያልሙት ምናምን ብንል፣ ከእነሱ ትምህርት ብንወስድ ኖሮ አንጠቅማቸውም በኋላ። ስለዚህ እኛም እንደዛው ነው። ከሌሎች ጋር መመሳሰል አንዳንድ ጊዜ አብሮነት ጥሩ ነው፣ ግን አብሮነት የት ድረስ? ክርስቶስን የሚያስክድ ከሆነ ሌሎች እምነቶች እንዳይከፋቸው፣ ሌሎች እምነቶች እንዲህ እንዳይሆኑ፣ እንዲህ ይክፋቸው፣ ለጊዜው ነው የሚከፋቸው። በኋላ ግን እኛው ነን የምንጠቅማቸው። ክርስቲያን ድል ነው ይህ የአድዋ ድል። አሁንም በድጋሜ እንኳን አደረሳችሁ ለማለት እወዳለሁ።
የተከበራችሁ ተመልካቾቻችን፣ መርሃ ግብራችን ይህንን ይመስል ነበር። በመደበኛ መርሃ ግብሮቻችን ሳምንት ተመልሰን እንገናኛለን። አሁን የነበረን መርሃ ግብር ደግሞ ይህንን ይመስላል። አብራችሁን ስለነበራችሁ በጣም ከልብ እናመሰግናለን። ወቅቱ እንግዲህ የጾም ነው። በጾም፣ በጸሎት፣ በስግደት የምንበረታበት ወቅት ነው። ስለ ሀገራችን ስለ ኢትዮጵያም የምንጸልይበት፣ ከመጣባት ክፉ መንፈስ እንድትላቀቅ የምንጸልይበት ጊዜ ነው እና በዚህም እንድንበረታ የዝግጅት ክፍላችን መልእክቱን ያስተላልፋል። እስከ መርሃ ግብራችን ማብቂያ ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንቱ የሰላም የጤና እንዲሆንላችሁ እንመኛለን። ሀገራችንን አምላከ ጊዮርጊስ ይጠብቃት። ሰላም ሰንብቱ።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግስቱ።